ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ። ሰላም ብያለሁ ርዕዮት። ቀዳሚው መረጃችን የፍርድ ቤት ውሎን ይቃኛል። ጋዜጠኛ መዓዛ መሐመድ እና መምህርትና ጸሐፊ መስከረም አበራ ዛሬ ፍርድ ቤት ቀርበዋል። የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ እና በመምህርት መስከረም አበራ ላይ በተጠየቀው የዋስትና መብት ዙሪያ ብይን ሰጥቷል። ለነገ ለግንቦት 30 2014 ዓ.ም። ዛሬ በዋለው ችሎት በመዓዛና መስከረም በኩልም ጠበቆቻቸው የዋስትና መብት እንዲጠየቅላቸው አቅርበው ነበር ጥያቄ። ጎን ለጎንም ፖሊስ የ14 ቀን የምርመራ ጊዜ እንደሚፈልግም ጠይቋል። ይህንን ግራና ቀኙን ካዳመጠ በኋላ ነው ለነገ ግንቦት 30 ፍርድ ቤቱ ለውሳኔ ቀጠሮ የሰጠው። ከሮሃ ሚዲያ የተገኘው መረጃ የሚያስረዳው ቀደም ሲል የነበረውን የፍርድ ቤት ውሎ ነው።
እሺ፣ በእኔ በኩልም እንዲሁ ሕግ ማስከበር መንግስት ካለው ዘመቻ ጋር ተያይዞ ከታሰሩት ውስጥ አንዱ የሆነው ጋዜጠኛ ተመስገን ደሳለኝ ላይ ሁለት ፖሊሶች ድብደባ መፈጸማቸውን ሰሞኑንም መዘገባችን ይታወሳል። ከእሱ ጋር ተያይዞ አሁን ያለው መረጃ ኢሰመጉ ያወጣው መግለጫ አለ። የኢትዮጵያ ሰብአዊ መብቶች ጉባኤ ወይንም ኢሰመጉ ጋዜጠኛ ተመስገን ደሳለኝ ያለበትን ሁኔታ በተመለከተ ለማጣራት ሞክሯል። በዚህም ድብደባ በአይኑና በጎድን አጥንቱ ላይ እንደደረሰበት፣ ምንም እንኳን የፖሊስ ጣቢያው ሐኪም በውጭ እንዲታከም የጻፉለት ቢሆንም ሊታከም እንዳልቻለ ኢሰመጉ ያሰባሰባቸው መረጃዎች እንዲሁም በመርማሪዎቹ ጋዜጠኛ ተመስገንን በማነጋገር ለመረዳት መቻሉን ገልጿል። የኢሰመጉ መርማሪ ጋዜጠኛ ተመስገን ደሳለኝን በታሰረበት ፖሊስ ጣቢያ ለመጎብኘት ሙከራ ማድረጉን ገልጾ ተጨማሪ መረጃዎችን መሰብሰብ እንዳይችል የፖሊስ ጣቢያው ፖሊሶች ለመተባበር ፈቃደኛ እንዳልሆኑም ነው ኢሰመጉ የገለጸው። ሌላው ኢሰመጉ ጥሪ አቅርቧል። የመጀመሪያው ጥሪ መንግስት ለጋዜጠኛ ተመስገን ደሳለኝ እንዲሁም በእስር ላይ ለሚገኙ በርካታ ጋዜጠኞች ህጋዊ አካሄዶችን በመከተል ፈጣን ፍትህ እንዲሰጥ ነው። ሌላው ጋዜጠኛ ተመስገን ደሳለኝ ተገቢውን ሕክምና እንዲያገኝ እንዲደረግ ነው። በመቀጠል ጋዜጠኛ ተመስገን ደሳለኝ ላይ ድብደባ የፈጸሙ የፖሊስ አባላትን በአስቸኳይ በህግ ተጠያቂ ለማድረግ፣ በሌሎችም እስረኞች ላይ መሰል ድርጊቶች እንዳይፈጸሙ አስተማሪ ቅጣትን ለማሳለፍ እርምጃ እንዲወሰድ ነው ጥሪውን ያቀረበው። በመጨረሻም ፖሊስ ጣቢያዎች በእስር ላይ ያሉ ሰዎች ያሏቸውን መብቶች በአግባቡ እንዲያከብሩ እንዲሁም የእስረኞችን ሁኔታ መከታተል ይችሉ ዘንድ ለሰብአዊ መብት ተቋማት ተባባሪ እንዲሆኑ ጥሪ አቅርቧል።
ርዕዮት፣ ቀጣዩ መረጃችን የሚወስደን ደግሞ ኮቪድ-19 ማገርሸቱ ተገለጸ የሚል መረጃ ነው ያለው። ባለፉት 10 ቀናት ከፍተኛ ቁጥር ያላቸው ታካሚዎች ለኮቪድ-19 ሕክምና ወደ ሆስፒታል እየገቡ ነው ይላል። ይህን የገለጸው የየካ ኮተቤ አጠቃላይ ሆስፒታል ዋና ስራ አስኪያጅ የሆኑት ዶክተር ያሬድ አግደው ናቸው። ዶክተር ያሬድ በማህበራዊ ትስስር ገጻቸው እንደገለጹት የየካ ኮተቤ ሆስፒታል ከ40 ቀናት እረፍት በኋላ አንድ ሞት አስተናግዷል ብለዋል። እንግዲህ ባለፈውም ዜና ላይ መዘገባችን ይታወሳል። ሙሉ ለሙሉ ነፃ ሆኖ መቆየቱን ለ40 ቀን ያስታውሳሉ እሳቸውም እና ከኮቪድ ጋር የተያያዘው መረጃ ይህን ይመስላል።
እሺ፣ ቀጣዩ እኔ ጋ ያለው ደግሞ ግብርና ሚኒስቴርን የሚመለከት ነው። የግብርና ሚኒስቴር በጦርነቱ ምክንያት ከፍተኛ የምርት ቅነሳ እንዳጋጠመው አስታውቋል። ይህንን ያስታወቀው ዛሬ ሰኞ የሚኒስቴሩንና የተጠሪ ተቋማቱን የ9 ወራት የአፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ሲያስገመግም ነው። በዚህ ወቅት እንግዲህ እንደተገለጸው ከጦርነቱ ጋር በተያያዘ ለማረስ እና የእርሻ መሬቶቻቸውን በዘር ለመሸፈን ያልቻሉ አካባቢዎች መኖራቸውን ነው ያስታወቀው ግብርና ሚኒስቴር። በዚህም የታቀደውን ያህል ምርት አልተሰበሰበም ብሏል። 5 ሚሊዮን ኩንታል ምርት መታጣቱን ነው ይገኝ የነበረውን የገለጸው። በመኸር ወቅት በዘር ከተሸፈነው 12.8 ሚሊዮን ሄክታር መሬት 336.60 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል ብለዋል የግብርና ሚኒስትሩ አቶ ኡመር ሁሴን። ለማምረት ይዘውት የነበረውን እቅድ 90% እንዳሳኩ ገልጸዋል።
ነገር ግን በዘር በተሸፈነው የመሬት ስፋት ረገድ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ መኖሩንና 500 ሺህ ሄክታር መሬት በዘር ሳይሸፈን መቅረቱን ነው ሚኒስትሩ የተናገሩት። በዚህ ምክንያት ነው እንግዲህ ይገኝ የነበረው 5 ሚሊዮን ኩንታል ምርት መታጣቱን የገለጹት። ይህንን ይመስላል እኔ ጋ ያለው መረጃ።
ወደ ቀጣዩ መረጃ ስናመራ በንጹሐን ገበያተኞች ላይ በተፈጸመ ጥቃት በርካቶች ተገደሉ የሚል መረጃ ነው የምናገኘው። በቡርጂ ወረዳ ባለፈው ቅዳሜ በተፈጸመ ጥቃት የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሱሩ ቡርጂ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ወደ ቡርጂ ከተማ ለገበያ እያቀኑ ያሉ ሰላማዊ ዜጎች ላይ ነው። ጥቃቱን የፈጸሙት የዚህን ሀገር ሰላም፣ መረጋጋት፣ ከጎረቤት ሕዝብ ጋር ፍቅርና አንድነት እንዳይኖረው የሚሹ ወገኖች ናቸው በሚል ነው ወረዳው ዘገባውን የገለጸው። ከዚህ ጋር አያይዞ ነው። በጥቃቱ ከተገደሉ ሰዎች ሌላ 21 ሰዎች ጉዳት ደርሶባቸዋል፣ ቆስለዋል። ከፍተኛ ጉዳት ስለደረሰባቸው በቦሌ ሆራ ሆስፒታል እና በቦርቱ ጤና ጣቢያ ሕክምናቸውን እየተከታተሉ መሆኑን ነው ዘገባው የሚያስረዳው። ርዕዮት።
እሺ፣ እኔ ጋ ያለው ደግሞ የኢትዮጵያ ብሔራዊ ባንክ ካወጣው መግለጫ ጋር የተያያዘ ነው። የኢትዮጵያ ብሔራዊ ባንክ ቢትኮይንን መሰል የዲጂታል መገበያያ ገንዘቦችን እውቅና እንዳልሰጠ ገልጿል። የኢትዮጵያ ብሔራዊ ባንክ በጉዳዩ ላይ ባወጣው መግለጫ ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብ ለግብይት ወይንም ደግሞ ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት መሆኑን ነው የገለጸው። ህብረተሰቡም ከእንደዚህ አይነት ህገወጥ ተግባር ራሱን እንዲያርቅ የሚል ማሳሰቢያም ጭምር ነው የሰጠው። እንግዲህ የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ 591/2000 በግልጽ እንደሚደነግግ መግለጫው አስታውሷል። እንግዲህ ባንኩ ሌላው የገለጸው ነገር ከጥናት ተረድቻለሁኝ በማለት በአሁኑ ወቅት ከህግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉት ዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መምጣቱን ነው የገለጸው። ይሄ ተግባር ደግሞ ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበት መሆኑንና በተለይ በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት እንደቻለ ነው ባንኩ ያስታወቀው።
አመሰግናለሁ ርዕዮት። አድማጭ ተመልካቾቻችን፣ የግንቦት 29 2014 ከምንጊዜም ሚዲያ የሰዓቱ መረጃዎች ይሄን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል እናስተ